የዲሜ ብሔረሰብ ባህላዊ የንግስና ስርዓት ዝምምዝም ስተብ ለበርካታ ዘመናት ባህላዊ አስተዳደር መዋቅርን ይዞ የመጣና ባህላዊ እሴቱን ለማጎልበት እንደሚከወን የብሔረሰቡ ተወላጆች ይገልጻሉ።
ባህላዊ ምንሰራ እኛ አገሩን ለማሳደግና ህዝቡን ለማድን ነው። መንግስትም እኛን እርዳ፣ አገሩም ይደግ፣ ህዝቡም ይዳን። ይሄ ነው፣ ሌላ ነገር የለውም።
የዲሜ ቋንቋ የባህል ጥናት ባለሙያ አቶ ሽፍታ ይታ እንደተናገሩት የማንነቱ መገለጫ የሆነውን የንግስና ስርዓት ባህሉን ትውልዱ መጠበቅና መንከባከብ እንዳለበትም ገልጿል።
ቀጣይ ያለው ትውልድ ወጣቱ፣ ሌሎችም በእኛ ደረጃ ላይ ያሉትም ጠንከር ያለ ስርዓቱን ስርዓቱ ደግሞ ክፋትን የሚያመጣ አይደለም። የራሱን የአሰራር ስርዓቶችን የሚጠብቅ፣ በስርዓት እንዲሄዱ አቅጣጫ መንገድ የሚጠቀም፣ ሰዎቹ ደግሞ አጉል አለ አይደል፣ አልባልቴ ቦታ፣ አላስፈላጊ ቦታ ላይ ከሚሆን እንዲማሩና እንዲቆጠቡ የሚያደርግ ጠንካራ ስርዓት ስለሆነ ወጣቶችም ይህንን የአባቶችንና የራሳችንን ስርዓትና አስተዳደራዊ ባላባታዊ ስርዓቱን አውቆና ተረድቶ ቀጣይነት እንዲኖር የማድረግ ስራን መስራት እንዳለበት እኔ ማሳሰቢያ ለመስጠት እወዳለሁ።
በባህላዊ ንግስና ስርዓት ላይ ከተገኙት የሀገር ሽማግሌዎች መካከል አቶ ጦና በድል እንዳስረዱት ዝምምዝም ስተብ ለቀጣዩ ትውልድ እንዲተላለፍ ባህሉን መንከባከብና ለእሴቶቹ አክብሮት መስጠት ተገቢ መሆኑንም ተናግሯል።
ይህን ለማሳደግ ምንድን ነው? አክብሮት ያስፈልጋሉ። ስርዓቱን ማንከባከብ ያስፈልጋሉ። የነገሰውን ባለባት በቃ መስማት ያስፈልጋል። አዎ፣ በመጀመሪያ እንደያዘው የሚዘፍነው ዘፈን ምን ወዘ ሸመ እየ ባለስልጣን ነው፣ ሰው እሺ በሉ ብሎ ከዘፍነ በኋላ ሰው እሺ ካላለ ሌላ ችግር እንደሚገጥም ይናገራሉ።
የሰለማጎ ወረዳ ዋና የመንግስት ተጠሪና የብሔሩ ተወላጅ አቶ ህጉ ቅጣቱ በበኩላቸው የጋራ የሆኑ ባህላዊ እሴቶች በወረዳው ያሉ የብሔረሰቦችን አንድነት ለማጠናከር ያግዛልን ብለዋል።
ይሄ ባህላዊ የንግስና ስነ ስርዓት አራቱንም ብሔረሰብ ጋራ የሚያደርግ ነው። እያንዳንዱ ጋር ባህላዊ እነዚህ ሹመቶች ይሰጣሉ። በባህላዊ መሪ የሚመሩ የራሳቸው ባህላዊ ስርዓቶች አሉ። ከመንግስት ውጭ ማለት ነው። የራሳቸው ስርዓት ጠብቆ የሚሄድበት እዚህ ማህበረሰቡን የሚያገናኙ ነገሮች በርካታ ነገሮች የሚያዙ ነገሮች አሉ።
በወረዳው ባሉ ነባር ብሔረሰቦች የሚከወኑ ጠቃሚ ባህላዊ እሴቶችን ለማበልጸግና አንድነትን ለማጠናከር መንግስት በትኩረት እንደሚሰራ አቶ ህጉ ቅጣቱ አክለዋል።
ይሄ ባህል እንዲያድግ ፓርቲውም ይፈልጋል፣ መንግስትም ይፈልጋል። ከፍተኛ የመንግስት ትኩረት አቅጣጫ ባህላዊ ስርዓቶች፣ ጠቃሚ ባህላዊ ስርዓቶችን፣ ሁሉንም ባህላዊ ስርዓቶች አይደለም፣ ጠቃሚ የሆኑ ባህላዊ ስርዓቶችን ማሳደግ፣ በሱ ላይ መንግስት የራሱን ስራ እየሰራ በሀገር ደረጃም በዓለም ደረጃም እንዲታወቅ እያደረገ የሚሰራበት ስራ ነው። እኛም ደግሞ በጽሁፍም በተለያየ መንገድ አባቶች ሀሳብ እየሰጡ ምን ያለ በማደራጀት ስራ እየተሰራ ነው ያለው። የእርቅ ስነ ስርዓቶች አሉ። ወጣቶች ከዚህ ስርዓት ውጭ ሲወጣም የሚመለስበት ስርዓት ነው። ሌሎቹም አጉል የሆኑ ስርዓቶች ካለ እሱን የሚመለስበት ይሄ ባህላዊ ስርዓት ነው። ትላልቅ ስራዎችን እየሰራ የቆየ ለረጅም ዓመታት ከብሔረሰቡ ጋር የመጣ ባህል ስለሆነ አሁንም ይህንን ለማሳደግ እንደ ፓርቲ ትኩረት ሰጥተን እንሰራለን ብለን እኛም እየሰራን ነው።